ክብር ለእግዚአብሔር ይሁን። እንደገና ለጌታ ክብር እንስጥ። ሃሌሉያ! እልልታና ጭብጨባ። ክብር ለእግዚአብሔር ይሁን። እግዚአብሔር ይባረክ። እንጸልይና ከዚህ በፊት የተካፈልነው ምዕራፍ ውስጥ በመቀጠል በአንድ ቃል ላይ አንድ ላይ ሆነን ያንን ቃል እናያለን። ክብር ለእግዚአብሔር ይሁን። እንጸልያለን። ክብር ለእግዚአብሔር ይሁን። ሃሌሉያ፣ ሃሌሉያ። እንደ እግዚአብሔር ያለ፣ እንደ ኢየሱስ ያለ እገረማለሁ በምድር ስለሌለ። እንደ እግዚአብሔር ያለ፣ እንደ አምላኬ ያለ እገረማለሁኝ በምድር ስለሌለ። እንደ እግዚአብሔር ያለ፣ እንደ አምላኬ ያለ እገረማለሁኝ በምድር ስለሌለ። እንደ እግዚአብሔር፣ እንደ እግዚአብሔር ያለ፣ እንደ ኢየሱስ ያለ እገረማለሁ በምድር ስለሌለ። ሃሌሉያ! ክብር ለኢየሱስ ይሁን። ሃሌሉያ! እንዳንተ ያለ ማንም የለም እንለዋለን። ወደ ልቤ ስለመጣ ነው ይሄ መዝሙር። ክብር ለእግዚአብሔር ይሁን። እንደ እግዚአብሔር ያለ፣ እንደ አምላኬ ያለ እገረማለሁኝ በምድር ስለሌለ። እንደ እግዚአብሔር ያለ፣ እንደ አምላኬ ያለ እገረማለሁ በምድር ስለሌለ። ከአማልክት መሃል የሚመስል የለም፣ የለም። ከፍጥረታት መሃል የሚመስል፣ ኦ፣ ከአማልክት በላይ የሚመስል የለም፣ የለም። አንተ ብቻህን ነህ አምላኬ ዘላለም። እሱ ብቻ ብቻውን ነው፣ ብቻ ጅማሬና ፍጻሜ። እሱ ብቻ፣ እሱ ብቻ ብቻውን ነው፣ ብቻውን ነው ጅማሬና ፍጻሜ። እስቲ አንተ ብቻ እንበለው፣ እንንገረው። አንተ ብቻ ብቻህን ነህ ጅማሬና፣ ጅማሬና ፍጻሜ የለ። እንደ እግዚአብሔር፣ እንደ እግዚአብሔር ያለ፣ እንደ እግዚአብሔር ያለ እገረማለሁ። እንንገረው። አዎ፣ እንደ እግዚአብሔር ያለ፣ እንደ አምላኬ ያለ እገረማለሁ፣ እደነቃለሁ። ኦ፣ እገረማለሁ፣ ኦ፣ እገረማለሁ፣ እኔስ እደነቃለሁ፣ እኔስ እገረማለሁ፣ ኦ፣ እገረማለሁ፣ እኔ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ጌታ ሆይ እንደ አንተ ያለ ማንም ስለሌለ፣ በምድር ላይ በምድርም በሰማይም እንዳንተ አንተን የሚመስል ማንም ስለሌለ ከፍ እናደርግሃለን። የእኛ አምላክ እግዚአብሔር፣ የምናመልክ፣ በክርስቶስ ኢየሱስ ወደኛ የመጣህ፣ ርቀን የነበርነውን ያቀረብከን አምላካችን ሆይ እናመሰግንሃለን። ክብር ሁሉ ለስምህ ይሁን። በፊትህ ማን ይቆማል? እጅግ ታላቅ በሆነ ብርሃን ውስጥ የምትኖር ቅዱስ እግዚአብሔር፣ እርማችንን አንከባለህ ያቀፍከን፣ ልጆች ያልከን፣ ወደ ራስህ ያስጠጋህን፣ ማናችንም በፊትህ ጽድቃችንን ልናቆም ባልቻልንበት ልጅህ ለእኛ ጽድቅ ስለሆነን ወደ ራስህ ስላስጠጋህን ብርሃን ስለሆንከን እናመሰግንሃለን። ጌታ ሆይ አሁንም እንለምንሃለን፣ በፊትህ እንጮሃለን። እግዚአብሔር ሆይ ያለ ቅድስና አንተን ማየት የሚቻለው የለም። እግዚአብሔር ሆይ ማናችንም በፊትህ መቆም አንችልም። ነገር ግን ክቡር የሆነው የልጅ ደም ስላለ፣ የከበረው የናዝሬቱ የኢየሱስ ክርስቶስ ደም ስላለ በፊትህ መግባት ድፍረት ሆኖልናልና ስለፈሰሰው ስለ ልጅ ደም እናመሰግንሃለን። ፍቅር ልዩ ነው። እንዳንተ ያለ ማንም የለም። አንድያ ልጁን ሰጥቶ ኃጢአተኛውን የሚያቅፍ፣ ልጅ የሚያደርግ፣ የሚያቀርብ እግዚአብሔር አንተ ልዩ ነህ። እንከተልሃለን። ሕይወታችንን ላንተ እንሰጣለን። እግዚአብሔር ሆይ ዓይኖቻችንን ክፈት፣ ከሕግህም ታምራትን አሳየን። እግዚአብሔር ሆይ ወደ ወደድከውና ወደ ፈቀድከው መንገድ ምራን። ሐሳብህን ሳይከተሉ ፍቃድህን እግዚአብሔር ሆይ ሳይሰሙ እንደ ጠፉት ትላልቅ መሪዎች አንሁን። ጌታ ሆይ ወደ ራስ አስጠጋን፣ ተናገረን፣ መልሰን። እግዚአብሔር ሆይ እንደምትወደው እንድንኖርልህ እርዳን። እናመሰግንሃለን በጌታ በኢየሱስ ስም። እግዚአብሔር ይመስገን። የማቴዎስ ወንጌል ምዕራፍ 7 ከ21 እስከ 23 ያለውን ቃል አነባለሁኝ። በሰማያት ያለው የአባቴን ፍቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም። በዚያን ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢትን አልተናገርንምን? በስምህ አጋንንትን አላወጣንምን? በስምህስ ብዙ ታምራት አላደረግንምን? ይሉኛል። በዚያን ጊዜም ከቶ አላውቃችሁም፣ እናንተ አመፀኞች ከኔ ራቁ ብዬ እመሰክርባችኋለሁ ይላል። በማ ፊት ነው የሚመሰክረው? በአብ ፊት። በአብ ፊት፣ በሁሉ ፊት ስለ እኔ የሚመሰክርልኝ እኔ በአብ ፊት መሰክራለሁ። እና በዛን ቀን ጌታ ከአብ ጎን እንደሚቆም በሌሎች ክፍሎችም የሚያስታውሱ ቃሎች እንዳሉ ሁላችንም እናውቃለን። በዚህን ጊዜ ደግሞ የሚናገረው አደገኛና አስፈሪ ነገር ነው። እሷ ከኔ ጋር ነች፣ እሱን አላፈረብኝም ብሎ ለሌሎች እንደሚናገረው ሁሉ ልክ እንደዛው ደግሞ እነዚህን አላቃቸውም ብሎ እንደሚናገር የተናገረበት ነው። ባለፉት ጊዜያት ምዕራፍ 6 ላይ ምዕራፍ 7ንም ሶስት አራቴ የሚሆን ይመስለኛል ተነጋግረናል። ምዕራፍ 6 ላይ ትዝ ይላችሁ እንደሆነ ስንጸልይ ስለ ጸሎት አቅጣጫ ጸሎት ወደ ጎን አይደለም። በዚህ በተራራው ስብከት ላይ እንግዲህ ይሄ የኔ analyze እንደሚያደርጉ ሰዎች እኔ እንዳየሁት ብዙ ጊዜ ጌታ ትምህርቶቹ ከግብዝነት አውጥቶ እውነተኝነት ሕይወት እንዲኖር የሚያስጨብጥበት ሐሳብ እንዳለ አስባለሁ። እና እዚህም ስፍራ ላይ ባለፈው እንደተነጋገርነው ምዕራፍ 6 ላይ ስትጸልዩ ጸሎታችሁ ወደ ላይ ይሁን። አቅጣጫው፣ የጸሎት አቅጣጫ ወደ ላይ ነው እንጂ ለሰው እይታ አይሁን ብሎ ያስተማረበት ነው። እና ስለ ጸሎት አቅጣጫ እውነተኛ የሆነ የምር የሆነ ጸሎት ከተጸለየ የጸሎት አቅጣጫ በጎን ያሉት ሰዎች የቃላት ክሸናችንን፣ ድምፃችንን ወይንም ደግሞ የምንጸልየውን የጸሎት ርዕስ እንዲሰሙት ሳይሆን መሆን ያለበት motive ወዴት ነው መሆን ያለበት ብለናል። አቅጣጫው ወደሚሰማው ጌታ መሆን አለበት። ይሄ ከግብዝነት ሕይወት፣ ካስመሳይነት ሕይወት እንድንወጣ የመከረበት ነው። በጓዳ ስንጸልይ፣ ከሰዎች ጋር ስንጸልይ እውነተኛ የሆነ ሕይወት ከጌታ ጋር ግብዝነት የሌለበት እውነተኛ የሆነም ጸሎት እንድንጸልይ ያስተማረበት ክፍል ነው እና በጣም ጠቅሞናል። እኔ ተጠቅሜያለሁ ይሄን ክፍል በዛ መልኩ። ከዛ በኋላ ምዕራፍ 7 ላይ ደግሞ ሄደን ምን አየን? ስለ ጠባቡ ደጅ በዛ ለመግባት ትጉ። ይሄ ደግሞ በእያንዳንዱ የምድር ሕይወታችን ላይ ስላለን ምርጫ ብዙ ነገር ሰው ይገጥመዋል። እንደ system ኡ አይደለም የምንሄደው፣ እንደ እግዚአብሔር ቃል ነው። ስለዚህ ጠባቡ መንገድ በተለይ አሜሪካን ውስጥ በጣም በጣም ብዙ ነው። ይሄ የመጨረሻ ህይወት ላይ ፓስተር ባለፈው ስለ መጨረሻ ዘመን እንዳካፈለን አስባለሁ እንደነበራችሁና የመጨረሻዎቹ መጨረሻ ዘመን ላይ ነው ያለነው። ስለዚህ እንደ system ኡ አይደለም ክርስቲያን የሚሄደው ማለት ነው። ምንድን ነው የሚነግረው እዚህ ጋር? በጠበበው ደጅ ግቡ ይላል። በጣም tough የሆነ ውሳኔ የሚጠይቁ ነገሮች አሉ። አንዳንድ ጊዜ የእግዚአብሔርን ነገር ይዘን ስንሄድ tough የሆኑ ነገሮች ይገጥሙናል። በጣም ከባድ የሚሆኑ ነገሮች ስንወስን pain ያለው ማለት ነው። ስለ ጌታ ብለን የምናደርጋቸው፣ ስለ ጌታ ብለን የምናደርጋቸው ነገሮች አሉ። ሃሌሉያ፣ ክብር ለእግዚአብሔር። ጌታ ሆይ ስላንተ ስል ጠባቡን መርጫለሁ በሉ። አንዳንድ ጊዜ ይሄ ጠባብ ነው እንግዲህ ጌታ ሲመጣ እንደዚህ አይነት ምርጫ የምትሉት የምታውጁት ይሄ ነው። እንግዲህ ጌታ ሆይ ጠባብ ነው ይሄ ነገር፣ አንተ እንደመከርከኝ፣ አንተ እንደተናገርከኝ በዚህ ጠባቡ ገባለሁ። ክብር ለእግዚአብሔር ይሁን። ከባድ ነው። አሁን እኔ እንደማወራውም አይደለም። አንዳንድ ጊዜ ህይወት ለማቅለል የማንሄድበት መንገድ የለም። ቀለል ያለ life ለመኖር ማለት ነው። ነገር ግን በነቃንና ባስተዋልን ጊዜ የሚመረጠው ጠባቡ ነው። ጌታ ባስተማረው አይሰረዝም። እውነት የሚመረጠው ጌታ የተናገረን ያ መንገድ ነው። ክብር ለእግዚአብሔር ይሁን። ዛሬም ከዛው ያራቀ ለመጨረሻው ህይወት እየተዘጋጀን እንድንኖር የሚመክር ክፍል ነው የምናየው። በዚህ ከቁጥር 21 የሚጀምረው ክፍል በጣም ቅድም እንዳልኳችሁ ጠንከር ያለ የጌታን ንግግር እናያለን። እዚህ ስፍራ ላይ በጣም ጠንከር ያለ የጌታ ንግግር፣ ከባድ ንግግር፣ አብሮት ነን፣ በቃ ከጌታ ጋር ነን፣ ጌታ ከኛ ጋር ነው። በህይወቴ አልፎ ኃይል እየተገለጠ ነው። ተአምራት እየሆነ ነው። ሰዎች ይፈወሳሉ፣ ሰዎች ይጽናናሉ። የብዙዎችን ትዳር ጠግኛለሁ። ብዙዎችን መክሬ መልሻለሁ። ላስፋው እነ ትንቢት እነ ታምራት፣ ብዙዎችን ደግሞ ወደ ጌታ አምጥቻለሁም ሊሆን ይችላል። እና ጌታ ከላይ ምን ይላል? በሰማያት ያለውን የአባቴን ፍቃድ እሱን value እሰጣለሁ አለ ጌታ። የኔ value system አንተ እንደምታስበው አይደለም ነው የሚለን እኮ እዛ። አሁን እኮ እኔም ደግሞ እዛ ጋር ሳንሄድ አንድ ላይ እንድንባንን ነው። አንድ ላይ እኔንም ጨምሬ ማለት አንድ ላይ ነው መባነን ያለብን አይደለም። ሰባኪም ቃሉ ለሱም ጭምር ነው። ልክ እኔ አሁን እንደማገለግለው አይነት ማለት ነው። ይሄም ቢደረግ ነገር ግን እግዚአብሔር ደስ የሚሰኘው በየትኛው ነው ይላል? የአባቴን ፍቃድ እኔ I value this እያለን ነው ጌታ። እኔ value የምሰጠው ለሮጠ፣ እንዲህ ለሆነ፣ እንዲህ ላደረገልኝ አይደለም፣ የአባቴን ፍቃድ ላደረገ ብሎ ይናገራል። እንደዛ ብለው እንደዛ አገልግለው በእንደዛ አይነት ውስጥ ህይወት ውስጥ ሄደው ጌታ ከነሱ ጋር ይሄ ነገር ይኸውላችሁ ዝም ብሎ አይምሰላችሁ። ማን ነው? ኒቆዲሞስ ይመስለኛል። ጌታ እግዚአብሔር ከእርሱ ጋር ካልሆነ በቀር እነዚህ አንተ የምትሰራቸውን ነገሮች የሚያደርግ የለም። ይሄ በአይሁድ የተለመደ ነው። Miracle ከተገለጠብህ የእግዚአብሔር ጣት ከዚህ ጋር ነው፣ እግዚአብሔር ከዚህ ሰው ጋር ነው የመባሉ ነገር የተያዘ ነው፣ የተለመደ ነው አይሁድ። ነገር ግን ጌታ ይሄ አይደለም ዋናው ነገር፣ ዋናው የአባቴን ፍቃድ ማድረግ ነው። እግዚአብሔር የተመሰገነ ይሁን። ሁለት ነገሮች ነው የምናየው። አንደኛው ጌታ ሆይ ጌታ ሆይ ይሉኛል ይላል። ሁለተኛው ደግሞ ጌታ ሆይ ብለው ደግሞ በስምህ እንዲህ አድርገናል፣ በስምህ እንደዚህ። ይሄ ጌታ ሆይ ጌታ ሆይ የሚለው ዝማሬም ሊሆን ይችላል፣ ጸሎት። ጌታ የሚጠራው መቼ ነው? በዝማሬና በጸሎት ነው። እንደዛም ያደረጉም ተገኝተዋል ማለት ነው። ጌታ ሆይ ጌታ ሆይ ብለን ዘምረን፣ ጌታ ሆይ ብለን ደግሞ በዚህም የምንታወቅ፣ ስሙን በመጥራት የምንታወቅ፣ ጌታ ሆይ በየቀኑ በማለት የምንታወቅ ልንሆን እንችላለን። እንደገና ደግሞ ተአምራትም ሁሉ ያለፈብህ ልትሆን ትችላለህ። እዚህ ላይ እንደሚናገር miracle ዓይን የበራ ማለት ነው። ታምራት ዝም ብሎ ታምራት፣ ይሄ ዝም ብሎ ነገር ታምራት የለም እኮ። ዓይን አብርቷል ያ ሰው ማለት ነው። በዚህኛው concept ዓይን ያበራ፣ ትንቢቱ ጠብ የማይል፣ የተናገረው የሚሆን፣ ደግሞ አሜሪካን ውስጥ አጋንንት አልጮህ ብሏል ብዙ ጊዜ ይባላልና፣ ነገር ግን ይሄ አይነቱ ሰው ምንድን ነው? እኛ value የምናደርገው ነገር የሚታይበት ነው። ምንድን ነው? እኔ ብዬ ስለማቅ ነው። እዚህ ሀገር አጋንንት አይጮህም እንዴ? እዛ መድረክ ላይ ስንቆም እዛ ጋር ዲያቆናት busy ነው የሚሆኑት እኮ ገና እንደተገባ አገር ቤት አይደለም። የአሜሪካኑ እንዴት ነው የማይጮሁ ብለን አንድ ሰሞን አስቂኝ አስቂኝ ሀሳቦች ነበሩ። Anyway፣ ነገር ግን ይሄ ሰው በቆመበት ሁሉ አጋንንት የሚወድቅ ነው፣ ተአምራት የሚሆን ነው። ግን ጌታ value አልሰጠውም። ይሄን ሁሉ በዛ ውስጥ ሁሉ አልፎ፣ በደንብ ያዙልኝ ይህንን ነገር። ግን እነዚህን ሁሉ እኮ እያደረገ በፍቃዱ የሚያደርገው እሱ ከእሱ ጋር ነው። ይሄ ታምራትን ማድረግ የሚጠላ፣ አጋንንትን ማስወጣት፣ የኃይል አገልግሎትን የሚቃወም ሰው አድርጋችሁ እንዳትወስዱ። ጌታ value የሰጠውን ነው የምደግመው። እነዚህ ነገሮች ሁሉ ጳውሎስ በመልእክቱ አስተማረ አስተማረና ስለ ጸጋ ስጦታ እንዲያው አንድ ነገር ልነግራችሁ ፈልጋለሁ አለ። All of the sudden እንደሚባለው ማለት ነው። አንድ ነገር ልነግራችሁ ፈልጋለሁ ይላል። ምዕራፍ 12 ልክ ሊጨርስ ሲል 13 ላይ ከዚህ ጋር በጣም የሚቀራረብ ሀሳብ ይናገራል። እንዲህ ባረግ፣ እንዲህ ባረግ። እሱን ክፍል ወንድሜ ኮምፒውተር ላይ ነው፣ በፊት ይረዳኝ ነበር። አንደኛ ቆሮንጦስ ምዕራፍ፣ ፓስተርን አላስቸግርም፣ እኔ ራሴ እቸጋገራለሁ። ምዕራፍ 13 ላይ 12 ልክ እንዳለቀ 12 ላይ ምን ይላል? የሚበልጠውን፣ የሚበልጠውን እንድንፈልግ ይነግረናል። የሚበልጠውን value ን ይሄም ከኛ ጋር አይገናኝም ይሄ ነገር አይደል? ግን የጌታን እግር ተከትሎ ማገልገል የጀመረ ጳውሎስ፣ ያ አሳዳጁ ጳውሎስ፣ ሰው የገደለ ጳውሎስ his value system ልክ እንደ Jesus ሆኗል። አስተማረ፣ አስተማረ። ድንቅ ትምህርቶች እስከ ዛሬ ስለ ጸጋ ስጦታ ስናስተምር የምንጠቅስበትን ክፍል ነው ያስተማረው። ተናገረ። በአካል ውስጥ እነዚህ ነገሮች እንዲህ እንዲህ ተያይዘው መሄድ አለባቸው ብሎ ከተናገረዋል። 13 ሚል ያለ በሰዎች በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ነኝ፣ ወይንም እንደሚንሸዋንሰው ጽናጽል ሆኛለሁ። ትንቢት ቢሆን ቢኖረኝ ሚስጥርንም ሁሉና እውቀትን ሁሉ ባውቅ ተራሮችን እስካፈልስ ድረስ፣ ያ ታምረኛ እዚህም አለ፣ ተራሮችን እስከማፈርስ ድረስ እምነት ሁሉ ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ። ድሆችንም ልመግብ ያለኝን ሁሉ ባካፍል፣ ይሄ generous ሆነህ ማለት ነው። ስጋዬንም ለእሳት ማቃጠል አሳልፌ ብሰጥ ፍቅር ግን ከሌለኝ ምንድን ነው? ምንም አይጠቅመኝም ይላል። ምንም አይጠቅመኝም። ይሄ ነገር ብዙ ጊዜ መቼስ ከዛ በኋላ ትዝ ይላችኋል። ያው ፍቅር አይቀናም፣ ፍቅር ይሄንን ክፍል ብዙ ጊዜ የምንጠቅሰው፣ ብዙ ጊዜ ይህን ክፍል የምንጠቅሰው የሆነ ችግር ስናይ ነው። የማይታገስ ሰው ካየን ይሄ መጠቀስ አለበት። ደግሞ የማይሆን ቅናት ያለበት ሰው መጠቀስ አለበት። እንዴት ነው አድቪል አይነት ነው እያወጣን የምንጠቀምበት ማስታገሻ አይነት። ግን ይሄ የእግዚአብሔር ሕይወት ነው የተጠቀሰው። ሃሌሉያ። እግዚአብሔር እንድንኖር የፈቀደው፣ እግዚአብሔር እንድንሆንለት እንዲፈለግ፣ ይሄ ሕይወት እንዲፈለግ መታረሚያ አይደለም። መታረሚያ አድርገን ከወሰድነው wrong ነን። ግን ይሄ መንደርደሪያ ሕይወት ነው። ሕይወታችን በዚህ ሕይወት ውስጥ ሁላችንም ንስሐ የሚያስገባን ቃል ነው ይሄ ሁል ጊዜ እና ልንሄድበት የሚገባን መጨረሻ ነው የነገረን። የማይሻር ነገር ነው የነገረን ጳውሎስ። እሱም እዚህ ነገር ውስጥ አንደኛ እንደኛ ተጓዥ ነው። እንደ መድኃኒቱ ብንፈልግ አናጣበትም። ስለዚህ ወገኖቼ ጌታ value እንደሚሰጥ ልክ እንደዛ value ሰጥተን እንደ እግዚአብሔር ቃል እንድንኖር እግዚአብሔር ይርዳን። አማኞች ታዲያ በዚህ በመጨረሻው ዘመን እንዴት እንመላለስ? እንዴት ነው መመላለስ ያለብን? ፍቃድ ሰፊ ነገር ነው። በጣም ሰፊ ነገር ነው። ፍቃድ አሁን በዚህ ጉባኤ ከሚመላለሰው የእግዚአብሔር ድምፅ ጋር የእኛን መታዘዝ ከሚጠይቀው የእግዚአብሔር ድምፅ አንስተን በዚህ ውስጥ የተጻፉትን ሐሳቡና ፍቃዱን መከተልን ሁሉ ይጠይቃል። ሰፊ ነው፣ በጣም wide ነው። ነገር ግን ቁልፍ ቁልፍ ነገሮችን እናያለን። አማኝ እንዴት እንመላለስ? እንዴት እንመላለስ? እየተጋን ነው። ጌታን እያገለገልን ነው። ብዙ ነገሮች እግዚአብሔር በእኛ ውስጥ እየሰራ ነው። በሕይወታችን አልፎ ሌሎችን ባርኳል። ልግስናችን ድንቅ ነው። ለእግዚአብሔርም ለሰዎችም የምናደርገው መልካምነት ግሩም ነው። ነገር ግን አማኞች እንዴት እንመላለስ? Common የሆኑ ነገሮችን ለመናገር ፈልጋለሁኝ። አንደኛው ከባዱ ነገር እነዚህ ሰዎችን መለስ ብሎ ማየት ነው። እነዚህ ሰዎች ጌታ ከነርሱ ጋር እንዳለ ያሰቡ ሰዎች ናቸው። ጌታ ከነርሱ ጋር አብሮ እየተጓዘ እየሄደ እንዳለ የሚያስቡ ሰዎች ናቸው። የመጀመሪያው ነገር ዕለት ዕለት ራሳችንን ልናይ ይገባል። በጣም አስቸጋሪው ነገር ራስን ማየት ነው። እንዴት እናያለን ራሳችን? የእግዚአብሔር ቃል እንደ መስታወት ነው ብሎ ያዕቆብ ነግሮናል። ራሳችንን ዕለት ዕለት እንድናይ፣ በጣም አስቸጋሪ ሰው ራሱን ለማየት አለመቻል ነው። በጣም ከባድ ነገር ነው። እኔ ጋር መጥታችሁ አንዳንድ ይሄን አይባለሁ ይሄን አይባለሁ ብትሉኝ ለመቀበል ይተናነቀናል። ይሄ social ኡ ላይ አይደለም፣ መንፈሳዊ ነገር የምታዩትን ሰዎች ላይ የምታዩትን ሄዳችሁ ብትነግሩ እነዛ ሰዎች ያን ለዛ ነገር blind spot ሊሆን ይችላል፣ ላይታያቸው ይችላል። ነገር ግን በእግዚአብሔር ቃል ሰው ምን ጊዜም የእግዚአብሔርን ቃል እያየ ያለበትን ቦታ አለመቀበል። አያችሁ፣ ያለንበትን ቦታ ስንቀበል በዚህ ሰባት ነጥቦችን ነው ልነግራችሁ የምወደው ራሱ ክርስቶስ ካስተማረው ትምህርት ማቴዎስ ምዕራፍ 5 ላይ በዚሁ በተራራው ላይ ከተናገረው ሐሳብ ተነስቼ እነዚህን ሐሳቦች ልናገር። ገና ትምህርቱን ሲጀምር እንደዚህ ያለ፣ በመንፈስ ድሆች የሆኑ ብፁዓን ናቸው። ይሄ በጣም ድሃ ካለ መቼስ ሀብታም አለ። በመንፈስ ድሆች የሆኑ ብፁዓን ናቸው። ወገኖቼ፣ አመንም አላመንም አንድ ወቅት ላይ ይሄ በመንፈስ ድሃ መሆን ማለት የንስሐ ሕይወት ያለው ሰው ነው የሚሆነው። ሙሉ ነኝ አይልም። አንድ ጊዜ ጌታ ፊት ሁለት ሰዎች ለመጸለይ መጡ። አንደኛው ይኮንነዋል እዛው ጌታ ፊት፣ እንደሱ ስላላደረከኝ ምን፣ ያ ደግሞ ደረቱን እየደቃ፣ በመንፈስ ድሃ መሆን ማለት ልክ እንደዛ ነው። ደረቱን እየደቃ እኔን ማረኝ፣ በፊት ልሆን አይገባኝም። አያችሁ፣ የዛ አይነት life style ሲኖረን ከእግዚአብሔር ጋር ያለንን ነገር እያስተካከልን እንሄዳለን። በየቀኑ በየቀኑ እያስተካከልን። ጌታ ያለ ምክንያት እነዚህ ሰባት ሐሳቦችን አልተናገረም። እነዚህ ሰዎች ብፁዕ ናቸው፣ መንግሥተ ሰማያት የእንደነዚህ አይነቶቹ ነች አለ። እግዚአብሔር የተመሰገነ ይሁን። በመንፈስ ድሃ መሆን ይዤዋለሁ፣ መጥቻለሁ፣ እዚህ ስፍራ ነኝ የሚለውን attitude መተው ማለት ነው። ሁል ጊዜ በጌታ ፊት ባዶ መሆን፣ እግዚአብሔር የተመሰገነ ይሁን። እንደነዚህ አይነቶቹ ነበሩ ጌታ በመጣበት ጊዜ። በጣም ከባድ ወደ ክርስቶስ መምጣት ያቃታቸው ሰዎች በመንፈስ ድሃ ያልሆኑ ሰዎች ናቸው። ሳልቬሽን ያላገኙት ሰዎች በመንፈስ ድሃ ያልሆኑ ሰዎች ናቸው። በቃ ባጭሩ ጌታን ያገኙት ደግሞ በመንፈስ ድሃ የሆኑ ናቸው። ያ ቀራጭ ዘኪዎስ ጣራ ላይ እየተንጠለጠለ፣ ዛፍ ላይ እየተንጠለጠለ ሲመለከተው የነበረ ሰው በመንፈስ ድሃ መሆኑ ነው ያዳነው። ጌታ የገባው ቤቱ። እግዚአብሔር የተባረከ ይሁን። ስለዚህ ወገኖቼ ቀሪ ዘመናችን እንዴት እንኑር? በመንፈስ ድሃ በመሆን፣ የእግዚአብሔርን ነገር በመሻት፣ ሁል ጊዜ ራስን አለመኮፈስ። ይሄ በዚህ በውጩ ዓለም ያለውን ህይወት አይደለም እነግራችሁ። በመንፈሳዊ እዚሁ እኛው ጋር በመንፈሳዊ ነገር እዛ ቁልል ካልን ለጌታ አስቸጋሪዎች ነው የምንሆን። ለእግዚአብሔር አስቸጋሪዎች ነው የምንሆን። ብትመክሩኝ አልሰማችሁም፣ ብመክራችሁ አንሰማማም። ምንም ባዶነት የለም። በቃ ይሄ በመንፈስ ድሃ መሆን ከሌለ ይኸው ንስሐ የለ ምን የለ፣ ጠንካራ ነገር ነው የምንሆነው። በመንፈስ ድሃ መሆን፣ የእግዚአብሔር መንፈስ በኃይል እንዲንቀሳቀስ ከተፈለገ በመንፈስ ድሃ መሆን፣ በመንፈስ ድሃ መሆን አለብን። እግዚአብሔር የተመሰገነ ነው። ይሄ አቲቲዩድ ስለሆነ ነው እንደዚህ የምንጨምረው የምናወጣው አይደለም። እሱ ነው የሚያሳድገው። ግን እኛ ለእሱ የምንመች መሆን አለብን። ወገኖቼ በህይወት ዘመናችን ጌታ ኢየሱስ ክርስቶስ ሌላ ቀጥሎ የተናገረ የምታዝኑ ሁኑ፣ ስለ ሌላው የምታዝኑ ሁኑ። ቀሪ ዘመናችንን ስንኖር ስለ ሌላው ማዘን፣ ሰዎች ስለሚያልፉበት ነገር ተሰምቶ ማዘን። ጌታ ያዝን ነበር። ጌታ ያነባ ነበር። ያለቅስ ነበር ጌታ። ህይወት ያለው ህይወት ልበለው ያልሞተ ማለት ነው። እውነተኛ የሆነ ህይወት ይሄ ነው። ጌታ ያዝን ነበር። ሶስተኛው የዋህነታችንን አለመጣል ነው። ጌታ ሲናገር እንደ እርግብ የዋህ፣ እንደ እባብ ተንኮለኛውን ይዘናል መሰለኝ፣ እኛ በጣም እየተቸገርን ነው። ግን እንደ እርግብ የዋህ ሁኑ። ከእባብ የሚወሰደው ምንድን ነው? ብልጥነቱ ነው፣ ብልሃቱ ነው። ከእባብ ተንኮልን እኛ መውሰድ አንችልም። የዋህ ነው መሆን የምንችለው እኛ። ጌታ የሰጠን መንገድ የዋህ። አንዳንድ ሰዎች ገና ስታወሯቸው የሆነ ነገር በቃ ውስጥ ነው ያሉት ብላችሁ እናንተ ተጣባችሁ ስትል ውይ እኔ እኮ አላውቀውም ይሉሻል። በቃ የየዋህነታቸው ጥልቀት ልዩ ነው። ፈጽሞ የዋህ ቸር መሆን እግዚአብሔር የተመሰገነ ይሁን። ሌላው አራተኛው እዚህ ላይ ጌታ የተናገረው ጽድቅን የምትራቡ መሆን ነው። ይሄ በመጨረሻው ዘመን ጽድቅን የምንራብ፣ ይሄ እንግዲህ ሰፊ ነው። ጌታ ኢየሱስ ክርስቶስ ሰለሞን ጠቢቡ እንዲያው እንደሱ እንኳን እንደነዚህ አስጠልፎ ለብሶ አያውቅም አለ ጌታ ኢየሱስ ወፎችን አሳይቶ፣ አበቦችን አሳይቶ። ሰለሞን የፈለገ ጠቢብ ቢሆን፣ የፈለገ በሀብት የተንበሸበሸ ቢሆንም እንደነዚህ አበቦች አልለበሰም። አበቦችን ማን ያለበሰው? ጌታ ያለበሰው ይበልጣል ነው። እግዚአብሔር የተባረከ ይሁን። ስለዚህ ይህንን ዓለም ነገር ተውና፣ ስለዚህ ዓለም መጨነቅ ተውና የእግዚአብሔርን መንግስት ጽድቁንም ምን በሉ? ፈልጉ። ጽድቁ በቤቱ ብዙ ነው። የእግዚአብሔር ጽድቅ ሲፈለግ፣ ሲራብ፣ ለዛ ሰው ሲዘረጋ ያንን ፈልጉ አለ። በቃ ቢዝነሳችሁ ያ ይሁን ማለት ነው። ስራ አትስሩ አይደለም እኮ። አይምሮ ውስጥ የሚመላለሰው፣ የምታሰላስለው፣ የምታወጣው፣ የምትወርደው ጽድቅን መራብና ጽድቅን ለማድረግ መትጋት፣ በመስሪያ ቤት ይሁን በምን ይሁን ጽድቅ ማድረግ ማለት ነው። ይሄ ሰውዬ ነገሩ ፊት ለፊት ነው፣ ነገሩን አይዝም ምናምን ብትባልም ጽድቅ ከሆነ ጽድቅ ነው መደረግ ያለበት። ክብር ለእግዚአብሔር ይሁን። ጽድቅን ነው የምንመርጠው። ጽድቅን የሚራቡ፣ እውነትን የሚራቡ፣ እውነት የሆነውና መልካም የሆነውን ነገር የሚራቡ። አምስተኛው ጌታ እዚህ ጋር የተናገረው የሚምሩ ይላል። ቀሪ ዘመናችንን እንዴት እንኖር? ይሄ በተለይ ከባድ ነገር ነው። አባታችን ሆይ ብለን የምንጸልየው ጸሎት ውስጥ ያለ ነው። ሁላችንም እኛ ይቅር እንደምንል፣ የበደሉን እኛ ይቅር እንደምንል፣ በደላችንን ይቅር በለን። ሁልጊዜ የሚጸለይ ጸሎት ነው። ስለ አባታችን ሆይ እዚህ አስተምሬያለሁ። ስለዛ ጸሎት ያስተማርኩ አልመሰለኝም። እሱ ጸሎት በጣም የሚደንቀኝ ሰዎች እንዴት አይናችን በዚህ ነገር ላይ እንደማያይ አላውቅም። አባታችን ሆይ ብሎ ነው የሚጀምረው ጸሎቱ። ግን በሌላ ህይወት ጸሎቱ ላይ ይጠሩታል። በሌላ ህይወት አባቴ ብሎ ለመጥራት ይከብዳቸዋል። ይሄ በጣም ለብዙ ጊዜ ዋነኛ ጸሎት ነው። አንዳንድ ቦታ ዋነኛ ጸሎት ነው። ግን እግዚአብሔር አባቴ ብሎ ለመጥራት በጣም ከባድ ነው። ከሱ በፊት የተለያዩ መላእክቶችን እንደዚህ ማስገባት አለብን ይሏቸዋል። ይሄ ትክክል ያልሆነ፣ ትክክል ያልሆነ። ጌታ ኢየሱስ ክርስቶስ አቅርቦ ነው እንድንጸልይ የፈለገው ሲያስተምር። ጌታ ያስተማረው ጸሎት ነው። ዮሐንስ እንዳስተማራቸው የዮሐንስን ጸሎት እኔ አላየሁትም፣ አልተጠቀሰም። ዮሐንስ ጸሎት አስተምሯል። አንተ አስተምረን አሉት ደቀ መዛሙርቱ መጥተው። ዮሐንስም አስተምሯል። ጌታ ሲያስተምር ለየት ያለ ነው። በሰማያት የምትኖር አባታችን ሆይ ብላችሁ ጀምሩ አለ። እግዚአብሔር የተመሰገነ ይሁን። አባቴ ሆይ ብላችሁ ጀምሩ። አምላካችን ምናምን ሳይሆን አባታችን ብላችሁ ጀምሩ ነው ያላቸው። በጣም ጌታና ሕዝቡን የሚያቀራርብ ጸሎት ነበር የተጠቀሰው። እና እዛ ጸሎት ውስጥ ቅድም እንዳልኳችሁ እኛ ይቅር እንደምንል አንተ ይቅር በለን ነው የሚል አለው ጌታ ያስተማረው ጸሎት ውስጥ። ስለዚህ መማር ግዴታችን ነው። ይቅር ማለት ግዴታችን ነው። ለምን እዚሁ ላይ ምን ይላል? የሚምሩ ብፁዓን ናቸው ይማራሉና። ስለዚህ ምህረትን እናርግ። ዘመናችንን ስንኖር በዚህም በዛም በዚህም በዛም አይነት ህይወት ምንም አይነት ነገር ይግጠመን፣ ምህረትን እናርግ። እግዚአብሔር የተመሰገነ ይሁን። ለምን? እኛ የጽዮን ተጓዦች ነን። ወደ ጽዮን ተጓዦች ነን። ክብር ለእግዚአብሔር ይሁን። በዚህ በመጨረሻው ዘመን የእግዚአብሔር ቃል እንደሚል የሚምሩ ብፁዓን ናቸው እየማርን ይቅር እያልን እንሄዳለን። እግዚአብሔር ይመስገን። ሌላው ልበ ንጹሖች መሆን አለብን። ከዚሁ ጋር ተያይዞ ልበ ንጹሖች መሆን አለብን። ልበ ንጹሕ ከቅድስና ጋር የተገናኘ ነው። ለምን እዚህ ስፍራ ላይ የሚናገረው ያለ ቅድስና እግዚአብሔርን ማየት አይቻልም ይላል የእግዚአብሔር ቃል። እና እዚህ ስፍራ ላይ ልበ ንጹሖችን ሲናገር እግዚአብሔርን ያዩታል። እግዚአብሔር የተመሰገነ ይሁን። ስለዚህ ልበ ንጹሖች ልንሆን ያስፈልጋል። ራሳችንን እያጸዳን ራሳችንን እያጠብን ልንኖር ያስፈልጋል። ይሄ አሁን በጠቅላላ የተናገርኩት እያንዳንዳችን ራሳችንን እያየን ብንሄድ ነው የሚጠቅመን። እያንዳንዳችን ራሳችን ስለ መንፈስ ድሆች መሆን፣ በመንፈስ ድሃ መሆን፣ ይሄ ከዛሬ ጀምሮ በእርግጥ እግዚአብሔር በዚህ ጉባኤ ተናግሯል ብለን አምነን አንድ ላይ በመንፈስ ድሃ እየሆንኩ እንዲሄድ፣ በመንፈሳዊ ሕይወት እዚህ ጋር ነኝ ሳልል ሁል ጊዜ በንስሐ ሕይወት። አንዳንድ ትምህርት ተለቆ ነበረ። የኢየሱስ ደም ሻወር አይደለም ይሉን ነበር። አንድ ወቅት ኢትዮጵያ ላይ አስተማሪዎች ተነስተው ማለት ነው፣ ትኖር እንደሆነ በትክክል ኑር፣ የኢየሱስ ደም ሻወር አይደለም። Of course የኢየሱስ ደም ሻወር አይደለም፣ ግን የኢየሱስ ደም ከኃጢአት ሁሉ የሚያነጻ ነው። እግዚአብሔር የተመሰገነ ይሁን። ዓለም በክፋት የተሞላች ነች። ይሄ ዝም ብሎ ይህንን ቃል እያወጡ መከሸን አይደለም። Practically በብዙ ነገር እንወድቃለን፣ በብዙ ነገር እንሳሳታለን። ዮሐንስ ያለው፣ he will agree with me፣ ዮሐንስ በዚህ ዘመን ቢኖርም፣ ማንም ከኃጢአት ራሱን ንጹሕ ነኝ ቢል ይሄ fake ነው ነው ያለው። በዚህ ዘመን አባባል ማለት ነው። ውሸት ነው። እኔ አይደለሁም፣ Apostle John። በዚህ ዘመን apostle apostle በዝቶ የለ? Apostle John እዚህ ቢቆም ዛሬ ቢያስተምር ማንም ሊጸዳ አይችልም። ነገር ግን ሁሉ ቢናዘዝ፣ በኃጢአቱ ቢናዘዝ፣ ደግመዋለሁ፣ እሱ እዚህ እንዳለ ሆኖ በኃጢአቱ ቢናዘዝ ከኃጢአት ሁሉ የሚያነጻ የእግዚአብሔር ልጅ የናዝሬቱ ኢየሱስ ክርስቶስ ደም አለ። ክብር ለእግዚአብሔር። በነፃ የተሰጠን፣ ዋጋ ያልተከፈለበት። አንዳንዶቹ ጽድቃቸውን፣ ቅድስናቸውን፣ መንፈሳዊ ጡንቻቸውን ሊያሳዩ ሲሉ ያንኳስሳሉ። ነገር ግን ሁል ቀን መታጠብን ህይወታችሁ አድርጉት። ክብር ለኢየሱስ። It's reality። ማንም ንጹሕ ነኝ ቢል፣ የአራዳ ቋንቋ ልጠቀምባችሁ ነበር፣ አይመጥንም ለዚህ ጉባኤ። ውሸት ነው፣ ውሸት ነው። ስለዚህ ሁልጊዜ ከደሙ ጋር ከንስሐ ጋር የተያያዘ ህይወት እንደ ጥንቱ፣ እንደ ጥንቱ። አንዳንድ ጊዜ ስንጸልይ አሁን አሁን እየቀረ ነው። በክርስቶስ ኢየሱስ ደም ህይወቴን አንጻው ለማለት እየረሳን የመጣን ይመስለኛል። ለምን እነዛ ሰዎች ኮንነውናል። አንዴ ቀጥ ብሎ መኖር ነው እንጂ ምናምን ምናምን ምናምን፣ ያ አፍ ላይ ነው ያለው። ዓለም በክፋት የተሞላች ነች። ዮሐንስ እንዳለን ደግሞ ማንም ራሱን ሊያነጻ አይችልም። ሁል ጊዜ በክርስቶስ ኢየሱስ ደም ራሳችንን እያጠብን እያጸዳን ንስሐ እየገባን በመንፈስ ድሃዎች ሆነን ዝቅ ብለን የዛን ጊዜ ነው መንፈሱ ጉልበት የሚኖረው። የእግዚአብሔር መንፈስ ለዛ ነው መንቀሳቀስ ያቃተው በዚህ ዘመን፣ በመንፈስ ድሃ መሆን ቀርቶ ማለት ነው። ያኔ እኮ ሲንጫጫ ነው የምናየው ልጆች ሆነን። ምክንያቱም በየጊዜው ነው፣ ሁል ጊዜ ድሃነት ነው የሚታየን፣ ሁልጊዜ ኃጢአትነት፣ እግዚአብሔር ሆይ አጽዳኝ። ከዚህ ግን የዛን ጊዜ የነበረውን ዞር ብለን አሁን ስናየው ያ የ life quality እየጨመረ የሄደ ነበረ። የህይወቱ quality እኮ በእርግጥ በእርግጥ በኃጢአት እየተዘፈቀ አልነበረም ያን ጊዜ የነበረው ክርስቲያን። ግን ያ አይነት ህይወቱ እየጨመረ እየጨመረ ህይወቱ እንዲሄድ አድርጎታል። ለምን? የሚያሳድግ እግዚአብሔር ነው። የእግዚአብሔር ቃል እንደሚናገር የሚያሳድግ እግዚአብሔር ነው ይላል። እናንተ እርሻ ናችሁ፣ አገልጋዮቹ ደግሞ አጵሎስም ጳውሎስም እነዚህ ነገር ደግሞ በእርሻው ላይ የሚሰማሩ ናቸው ይልና መጨረሻ ላይ የሚያሳድግ ማን ነው? እግዚአብሔር ነው። ምንም አይነት እንበል፣ እንደ ሞኝም ውሰዱኝ፣ በደሙ መታጠብ ምናችሁንም አይቀንስም። በየቀኑ በደሙ እጠበኝ ለሚል ሰው ምኑም ጸሎታችሁ ውስጥ በየቀኑ መኖሩ ምንም አይቀንስም። ክብር ለእግዚአብሔር ይሁን። ምንም ያነጻናል፣ ይጨምርልናል። በመንፈስ ድሆች መሆናችንን እየነገርነው ነው ለጌታ። እግዚአብሔር የተመሰገነ ይሁን። ሃሌሉያ። ሌላው የሚያስታርቁ ይላል። ይህን የመጨረሻውን ዘመን እንዴት እንኑር? እያስታረቅን፣ በማያገባሽ እየገባሽ ማስታረቅ። እግዚአብሔር የተመሰገነ። በማያገባህ እንደ በማታውቀው ቅር ይበልህ ገብተህ አስታርቅ። ኢየሱስ ጌታ ነው። ለምን? የእግዚአብሔር ልጅ የመሆን ምልክት ነው። እሱን ነው የሚለው እዚህ ላይ፣ የእግዚአብሔር ልጆች ይባላሉና ይላል። እግዚአብሔር የተባረከ ይሁን። እኔ ምን አገባኝ አይደለም ማስታረቅ። እንዲያው ከማጣላቱ ማስታረቁ አይሻልም? ነገር ከመጎንጎኑ እንዲህ አስታርቆ ደስ የሚለው እሱ ነው። ማስታረቁ የተሻለ value አለው። እንዲያው በዓለሙም እቺ ከመጣች እቺ የተጣላ ነው ከምንባል እቺ ስትመጣ ተስማማን። አሜን። ክብር ለኢየሱስ ይሁን። እቺ ልጅ ወደ ህይወታችን ስንመጣ ተጣልተን አናውቅም። ኢየሱስ ጌታ ነው። አንድ ቤተሰብ ውስጥ ያየሁትን ልንገራችሁ። በዚህ ዘመን አንድ ሰው አንድ ታላቅ የሆነችው ነይ፣ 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 አሁን ምንድን ነው ያየሁት? በይ ጉልበት ላይ ወድቀሽ ይቅርታ በይ። ይሄ አሁን ይባላል በዚህ ዘመን? ጉልበት ላይ ቀረ brother፣ ድሮ ነው የምትሉኝ መቼስ። እና ያ አይነት reconciliation ምን አይነት የሚደንቅ ነገር መሰላችሁ? ጠላት ፈርጥጦ ነው የሚሄደው። አሁን እኔ ራሱ እየሰበኩ እያለው እየተበሳጨ ነው። እርቅ፣ ሰላም አይወድም ጠላት። ሰዎች ሲስማሙ፣ ትዳር ሲጠገን፣ ሁሉ ነገር መልካም ሲሆን፣ ሰው ሲፋቀር፣ የተጋጩ ሲስማሙ ጠላት አይወድም። እግዚአብሔርና ይኸውላችሁ ይሄ ተንኮል ያጅሬው ነው። እንዴት እንደሆነ ልንገራችሁ። እዛ ለክስ ሲመጣ እግዚአብሔር ጋር የተናገረውን ሰምታችኋል። ጆሮ አይስማ። እግዚአብሔር ጋር ለክስ ሲመጣ ዘፍጥረት አንተ ብሎ እኮ ወደ እነሱ ነው blame ያደረገው። ማጋጨት፣ ማናጨት፣ ይሄ የአጅሬ ስራ ነው። የእሱን ስራ አልሰራም በሉ እስቲ። የእሱን ስራ አልሰራም። ኢየሱስ ጌታ ነው። እኛ አስታራቂዎች ነን። የእግዚአብሔር ቃል ሲናገር የማስታረቅን ቃል በእኛ ውስጥ አኖረ ይላል። ተተክሎብናል እኮ አንጠቀመውም እንጂ። ይኸውላችሁ ይሄ የማስታረቅ ቃል የሚሰራው በውጪ ያሉትን ወደ ክርስቶስ በማምጣት ኑ ታረቁ ብለን እንለምናለን ይላል። እግዚአብሔር የተመሰገነ ይሁን። ነገር ግን ውስጥስ አይሰራም? ያውቃል እኮ ነው። እግዚአብሔር የተመሰገነ ይሁን። ማስታረቅ አለብን። ስትራመዱ የምትሄዱት በምትሄዱበት ጎዳና ሁሉ እያስማማችሁና እያስታረቃችሁ ሂዱ። ጌታ ይባረክ። እናንተ የእግዚአብሔር ልጆች ናችሁ። እናንተ ዓለማውያን አይደላችሁ።
ዓለማውያን እንደ በነሱ life style ከዘፈቅን ሁላችንም አጣዮች ነው የምንሆነው። በአገር ደረጃ ብትቀመጡ ባለስልጣን ሆናችሁም ማስታረቅ የኛ ድርሻ ማስታረቅ ነው። ማስታረቅ ነው። በቃ በምንም ቦታ እንሂድ ማስታረቅ ነው። ክብር ለእግዚአብሔር ይሁን። ሁሉም ቦታ ብንሄድ ማስታረቅ ነው። እግዚአብሔር የተባረከ ይሁን። ሌላው በዚህ በመጨረሻው ዘመን፣ ይሄ መጨረሻው፣ እኔ ሁልጊዜ ስብከቴ አጭር እንደ ፈረንጆቹ፣ የመጨረሻው ሐሳብ ሁላችንም ልንቀበለው የምንችለው አይነት አይደለም። ምን ይላል? ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግስተ ሰማያት የእነርሱ ናትና ይላል። የጀመረውም የዘጋውም ይሄ መንግስትን በመስጠት ነው። ይሄ ማለት salvation የነሱ ነው ለማለት አይደለም፣ ሐሳቡ ግልጽ እንዲሆን። ምክንያቱም እንዲህ ያሉት ሰዎች overcome አድርገው መንግስተ ሰማያት ይገባሉ በሚለው ሐሳብ ብንወስደው ነው ጥሩ። የምድርን መከራ ተሻግረን እምነታችንን ሳያስጥለን የተፈተነውን ማንነታችንን ይዘን ጌታ ጋር እንደርሳለን። ክብር ለእግዚአብሔር ይሁን እና ስለ ጽድቅ የሚሰደዱ ይላል። መከራን ብዙ ሰዎች በተለያየ ሁኔታ ይገልጻሉ። ጻድቅ እኔ እህል ምን ስንድ ነው የሆነ ጻድቅ ሲራብ ዘሩም እህል ሲለምን ምናምን፣ እኔም ጠቅሼው አውቃለሁ ድሮ በወኔ ጊዜ እና በቃ ሳንራብ እንዲህ ሳንሆን ምናምን ነው። ስለ ጽድቅ ግን በሚመጣው መከራ ልንጋፈጠው ግድ ነው። ክብር ለእግዚአብሔር ይሁን። መከራን እየተቀበለ የመጨረሻውን ዘመን እንጓዛለን። አማኞች እንዴት የመጨረሻውን ዘመን ልንሄድ ልንኖር ይገባል በሚለው በመጀመሪያው በመንፈስ ድሆች እየሆንን፣ ሁልጊዜ በመንፈስ ድሆች እየሆንን፣ ስለ ሌሎች እያዘንን እየራራን አብረናቸው እያለቀስን የዋሆች ሆነን፣ አራተኛው ጽድቁን እየተራብን። አያችሁ፣ እነዚህ ነገሮች ጌታ ዝም ብሎ አልጠቀሳቸውም። ቁልፍ በዚህ ምድር ላይ ስንኖር ቁልፍ ነገሮች ናቸው። ይሄንን የህይወት quality ላላቸው ሰዎች የተናገረው እንዲህ የሚያደርጉ እንዲህ የሚያደርጉ ብሎ የተናገረው እና የሚምሩ ይቅር የሚሉ ውስጣችሁ ውስጥ ምንም ነገር አይቀመጥ። ሃሌሉያ። ማሩ። አልቋል ዘመኑ። ዘመኑ እያለቀ ነው። ይቅር በሉ። አሁን ከዚህ በኋላ ስንጸልይ ራሱ ወገኖቼ ቆመን ያዘናችሁበትን የተማረራችሁበትን፣ ማዘን ሌላ አይደለም ሌላ ነው። የተማረራችሁ በጣም ያስከፋችሁን ሰው እንድትባርኩ ወገኖች። እኔ አሁን ብዙ ምምረዋል ዘመኔን ሙሉ የተተጋተገኝ ብዬ ጌታ ወይ brother ን ፈውሰው፣ ይህን brother ፈውሰው፣ እችን sister ፈውሳት ብዬ እምምረዋለኝ ማለት ብዙ። እግዚአብሔር የተባረከው መማር ለምን ውስጤ ይቀመጣል? ዛሬ ምጣ ነገ ጌታ አናውቅ። የተነገረን time ኡ እንዴት አይነት ነው? እንደ ሌባ ሌባ እንደሚመጣ ጌታ ይመጣል ነው የተባለው። የሌባ character ጥሩ ባይሆንም ግን አመጣጡ ተመርጧል። እዚህ ላይ የሌባ character ኡ ጥሩ አይደለም፣ ግን time ኡ በቃ አይታወቅም፣ አይታወቅም። ነግሮ አይመጣም ሌባ። አንድ ሁለት ነገር ሰርቃለሁ እመጣለሁ ነገ ጠዋት አይልም። ልክ እንደዛው ጌታ መምጫው እንደዛ ነው አለ ኢየሱስ ሲያስተምር። መምጫዬ እንደዛ ነው።
አናውቅም፣ አናውቅም። ይሄንን ስለማናውቅ ሁል ጊዜ የተዘጋጀ ወታደር ሆነን መኖር አለብን ማለት ነው። እንደገባንና እንደተረዳ ነው። ጌታ በማናውቀውና ባልሰማነው ነገር እኮ የሚፈርድባችሁ ቃሉ ነው አይደል ያለው። Even ያላወቁት ሰዎች እኮ በህሊናቸው ግን ይያዛሉ። በህሊና ይፈረዳል። ፍርድ በህሊና አለ። አታርግ እያለው ካደረገ ማለት ሰዎች ሁሉ ፍርድን ይቀበላሉ። ወንጌል እንኳን ያልሰሙት ፍርድን ይቀበላሉ። በምን? በህሊና ፍርድ አለ። እግዚአብሔር ሲፈጥረን መልካምና ክፉን እንድንለይ አድርጎናል። ፍቃድ እንዲኖረን አድርጎናል። እንጨት አይደለንም። ሰዎች እንደዚህ ነን። ስለዚህ ፍርድ አለ፣ ለማንም የማይቀር ፍርድ። ግን እኛ ወገኖቼ በተረዳ ነው፣ እንደገባን፣ እንደተረዳ ነው፣ እንዳወቅ ነው እንድንኖር እግዚአብሔር ይፈልጋል። ስለዚህ ሌላው ያየነው የምናስታርቅ እንሁን ነው። የምናስታርቅ እንሁን። ሆን ብለን መሄድ እያየው አይምሯችሁ ውስጥ የሆነ ነገር እከሌና እከሌ ተጣልተዋል፣ It's okay። የሚቀጥለውን ቃል ስለ ጽድቅ የሚሰደዱ የሚለውን ቃል ይዘን ብንሰደብም ማለት ነው፣ እዛ ለማስታረቅ ሄደን ብንሰደብ የታችኛው ይደግፈናል። ጽድቅ ለሆነ ነገር፣ መልካም ለሆነ ነገር። ይሄ መሰደድ የሚባለው እኮ ወገኖቼ ካሊፎርኒያ ተነስ ተብለሃል ተብለን እንደምንባረር አታስቡ። መሰደድ እዚሁ በዚሁ እኮ ነው። መሰደድ ልክ ሄሮድስና እነ ኔሮ እነ ምናምን እያሳደደ ያንን ክርስቲያን ሁሉ ዘይት ውስጥ እየጨመረ እንደጨፈጨፈው እኮ ላይሆን ይችላል። መሰደድ ስለ ጽድቅ የሆነ ክፉ ነገር ቢሆንባችሁ ውደዱት ነው የሚለው ማለት ነው ኢየሱስ። ክብር ለእግዚአብሔር ይሁን። በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ይሰደዳሉ። አይ እዛ ጋር ሰባኪ ማስቀመጣችን ክብር ለእግዚአብሔር ይሁን። ሃሌሉያ። ይሄ አንዱ life style ነው እያለን ነው brother። አብሮ ክርስቶስን እየወደዱ የእግዚአብሔርን ነገር፣ ክርስቶስን መውደድ እኮ ጽድቁን መውደድ ነው አይደለ? ሃሌሉያ። ስለዚህ የሚያስታርቁ please፣ ይሄ mission ይዛችሁ ማስታረቅ። እግዚአብሔር ይመስገን። ሃሌሉያ። አስታርቁ። ጌታ ይመስገን። የእግዚአብሔር መልእክተኞች ናችሁ። የእግዚአብሔር ልጆች ናችሁ። ስለዚህ ወደኋላ ማለት የለም። ይሄ ስራዬ ነው ብለን መውሰድ አለብን። ስለ ጽድቅ የሚሰደዱ እግዚአብሔር ይመስገን። በክርስቶስ ለምታደርጉት ነገር ሁሉ፣ መልካም ነገር ሁሉ ወደኋላ ማለት የለም። ለምን እችን ነገር መዝለል አንችልም? ማሰሪያዋን ለሚመጣው ክፉ አሁን እኔ እንደዚህ መልካም ነው ብዬ የነገርኳችሁን እውነት ወገቡን ይዞ አንዱ ቢነሳብኝ ይሄ ስለ ክርስቶስ የሚመጣ መከራ ነው ብዬ ወስደዋለሁ። እና የግድ ከዚህ ከኦሬንጅ ካውንቲ ሎስ አንጀለስ ማድረስ የለባችሁም። እና ስለዚህ ይህንን ግን መቀበል አለብን። እግዚአብሔር የተመሰገነ ይሁን። መቀበል አለብን። ቆመን እንጸልያለን። እግዚአብሔር ይመስገን። ሃሌሉያ ሃሌሉያ። ቅድም እንዳልን እስቲ ሁላችንም በጸሎት መንፈስ ሆነን፣ በጸሎት መንፈስ ሆነን ልባችሁን ያሻከሩ፣ እናንተ ያላሰባችሁትን እያሰቡ ክፉ በእናንተ ላይ ያደረጉትን ሰዎች እግዚአብሔር ሆይ እኔ ይቅር ብያታለሁ፣ እሷም ይቅር እንድትል እርዳት፣ እርሱም ይቅር እንዲል እርዳው፣ ምሕረትን አድርግለት፣ እኔንም ማረኝ ብለን በእርሱ ፊት እንጸልያለን። ሃሌሉያ። ለአንድ ደቂቃ በዚህ እንጸልያለን። ሜራሃራቦስ ካላባራ።
እጃችንን በልባችን ላይ አድርገን እንጸልያለን። እስቲ እጆቻችንን በደረታችን ላይ አድርገን እንጸልያለን። እግዚአብሔር ሆይ፣ እኔ ይቅር ብያለሁ፣ እኔ ምሬያለሁ፣ በውስጤ አንዳች ነገር እንዲኖር አልሻም። አንተ ይቅር በለው ወንድሜን፣ እህቴንም ይቅር በላት፣ እኔንም ይቅር በለኝ እያልን እንጸልያለን በአምላካችን ፊት። ሃሌሉያ። እግዚአብሔር እንድንምር ይፈልጋል። ማሩ፣ ማሩ፣ ይቅር በሉ ወገኖቼ። አንዳንድ ጊዜ ነገሮች ይያዛሉ። የሰዎች ነገር የኛን ነገር ይይዛል። ማሩ። እግዚአብሔር ሆይ፣ የአለመማር ምን መሰላችሁ? ምልክቱ አንደኛ የእሷን ነገር እግዚአብሔር ያሳየኛል ማለት፣ የእሱን ነገር እንዲያው ግልብጥብጥ ወጥቶ ያሳየኛል ማለት እሱ ምልክት ነው። ያለመማር ምልክት። ተባርኮ ያለው በሉ በቃ። ሃሌሉያ። ተለውጣ ታድሳ ነገር ሁሉ ተስተካክሎላት ከእኔ የተሻለ ኑሮ ኖሯት አያለው። ሃሌሉያ። እንዲያውም ይሄ ነው ፔኑን እየተሰማችሁ ማለት ነው። ይሄ ነው አልፎ አሻግሮ ባርኮ መሄድ። እግዚአብሔር የተባረከ ይሁን። ሃሌሉያ። እግዚአብሔር ይመስገን። ሃሌሉያ። አንዳንድ አለቆች በጣም ከባዶች ናቸው። ከክርስቶስ ሕይወት ሁሉ ያስወጣሉ። በጣም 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 ከባድ አለቆች አሉ። በጣም እግዚአብሔር ሆይ ምሬዋለሁ፣ ምሬያታለሁ በሉ። እግዚአብሔር የተባረከ ይሁን። ሃሌሉያ፣ ሃሌሉያ። ጌታ መልካም ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ማቶኬራባትራላባራላባሲሌ ፓራላ ቦሮሎ ባራላባስ ሜካራ ባውሮ ባድሬ ሌቤሪ ቦሮሎ ባራላ በሬ ሌቤሪ ቦስ። ይቅር በሉ። እግዚአብሔር የተባረከ ይሁን። ምሕረት ይብዛለት፣ ምሕረት ይብዛላት። ትደግ፣ ትግፋ፣ ወደ ላይ ከፍ ትበል። ሃሌሉያ። ማለውሃ ዲያድራና ማሱ ኬራ ላዲያ ማኮቫስ ኦቮድሮ ሎቮሮ ባራለቢስ። ጌታ ሆይ፣ በፊትህ በመፍራትና በመንቀጥቀጥ እንሆናለን። ዘመናችን እያለቀ ነው። አንተ ወደ እኛ የምትመጣበት ወይም እኛ ወደ አንተ የምንመጣበት ጊዜ ደርሷል። እግዚአብሔር ሆይ፣ በዚህ በመጨረሻው ዘመን እንዴት መመላለስ እንዳለብን ተናግረህናል። አቤቱ ጌታ ሆይ፣ በመንፈስ ድሃ መሆን አቅቶናል። እግዚአብሔር ሆይ፣ የተሻለ ነገር እኛ ጋር እንዳለ ይሰማናል። አንተ ግን ታውቀናለህ። ውስጣችንን ሁሉ የምትመረምር፣ ልብና ኩላሊትን ሁሉ ዘልቀህ የምታይ አምላካችን ሆይ፣ እባክህን ልበ ንጹሖችና አንተን የሚፈሩ፣ ለማስታረቅ የሚተጉ፣ ለጽድቅ የሚሰደዱ፣ እግዚአብሔር ሆይ፣ ጽድቅህን የሚራቡ ወደዛ ሕይወት እንድታስገሰግሰን እንለምንሃለን። በደላችን ብዙ ነው። ከናፍርቶቻችን በብዙ ረክሰዋል። ዓይኖቻችን ማየት የማይገባንን እንዲያዩ ሆነዋል። ጆሮቻችን ለማንፈልገው ነገር ተሰጥቷል። አቤቱ ጌታ እግዚአብሔር ሆይ፣ በክርስቶስ ኢየሱስ ደም እጠበን። ልባችን፣ አእምሮአችን ያልተፈለገውን ነገር ያሰላስላል፣ ፍርደኛም ሆኗል። ጌታ ሆይ፣ እግዚአብሔር ሆይ፣ ጉልበታችን ከዚህ የተነሳ ላልቷል።
አቅም የለንም። እግዚአብሔር ሆይ እባክህን በክርስቶስ ኢየሱስ ደም ሁለንተናችንን እጠበው። ጴጥሮስ ካልታጠብክ ከኔ ጋር እድል ፈንታ የለህም እንዳልከው፣ ሁለንተናዬን እጠብ እንዳለ፣ ዛሬ ጌታ ሆይ ምንም ኃጢአት በውስጣችን እንዳይኖር፣ ልባችን ንጹህ፣ አእምሮአችን ንጹህ፣ ሁለንተናችን ንጹህ ሆነን እንድንወጣ እግዚአብሔር ሆይ አንተ ጸያፍ የምትለው ርኩስ የምትለው ነገር ሁሉ በክርስቶስ ኢየሱስ ደም ተጠራርጎ ይውደቅ። እግዚአብሔር አባት የወንጌል እሳት በዚች ቤተ ክርስቲያን ውስጥ እንዲነድ፣ በዚህ በተቀመጡት ላይ የእግዚአብሔር መንፈስ እንዲቀጣጠል፣ ጌታ መንፈስ ቅዱስ በዚህ ዘመን መጨረሻ አንተን አገልግለን የምናልፍበትን ክቡር ኃይል በውስጣችን እንድታደርግ፣ እግዚአብሔር ሆይ የተናጋሪውን ምላስ እንድትሰጠን፣ ጥበብን በእኛ ላይ እንድታመጣ፣ ዓይኖቻችን አንተ የምታየውን እንዲያዩ፣ ጆሮቻችን ከአንተ ድምፅ እንዲሰሙ፣ እግዚአብሔር ሆይ መንፈስን በእኛ ላይ ልቀቅ። እግዚአብሔር ሆይ መንፈስህ በእኛ ላይ ይምጣ። በኢየሱስ ክርስቶስ ስም ይምጣ። ያ ነቢያትን ያስነሳው ዘይት፣ ያ ብዙዎችን ያንቀሳቀሰ መንፈስ፣ እግዚአብሔር ሆይ ስለ አንተ እንዲዋደቁ፣ ስለ አንተ ሞትን እንዲቀምሱ፣ በጸጋ ሞትን እንዲቀበሉ በእስጢፋኖስ ሕይወት ያለፈ መንፈስ፣ ጸጋ፣ ኃይል በዚህ ጉባኤ ላይ እንዲፈስ በኢየሱስ ስም እለምንሃለሁ። መከራን የምንጋፈጥበት እግዚአብሔር ሆይ በደስታ ደስ እያላቸው ሄዱ እንደተባለ መከራ ይቀበሉ ዘንድ እንዲገባ አውቀው እግዚአብሔር ሆይ ደስ እያላቸው ስለ ክርስቶስ ነው ብለው እንዲሄዱ እግዚአብሔር ሆይ ደስ የምንሰኝ፣ የማንከራከር፣ የማንጨቃጨቅ፣ ክብር ለእግዚአብሔር ይሁን እያልን የምንኖር ባሪያዎች አድርገን። ጸጋህ ይብዛልን ጌታ ሆይ፣ ጸጋህ ይብዛ እግዚአብሔር ሆይ። እግዚአብሔር ሆይ ያንተን ነገር ተርበናል፣ አንተን ማየት ፈልገናል። እግዚአብሔር ሆይ ነገር ግን ፍቃድህን በሰማይ ያለው አባቴ ደስ የሚሰኘው በፍቃዴ መኖር ነው ደስ የሚያሰኘው እንዳልክ ያንተን ዋጋ አሰጣጥ እኛም መስጠት እንድንችል፣ ለሰማዩ አባት ፍቃድ መኖር እንድንችል እግዚአብሔር ሆይ ዓይኖቻችንን እንድትከፍት፣ ማስተዋልን እንድትሰጥ፣ ከአንተ ፍቃድ ወደ ግራም ወደ ቀኝ እንዳንል እንድትረዳን በጌታ በኢየሱስ ስም እንለምናሃለን። እንደ መሰከርክባቸው በመልካም ሳይሆን በክፉ፣ በክብር ሳይሆን በውድቀት እንደተቀበልካቸው ሰዎች መሆን አንሻም። አገልግለን መጣል አንሻም። ለሌሎች ከሰበክን በኋላ እኛ መውደቅ አንሻም። እግዚአብሔር ሆይ እባክህን አግዘን። የማንጠቅም ባሪያዎች ነን ብለን በመንፈስ ድሆች መሆናችንን ሁሌ ሳንረሳ ጌታ ሆይ እየተናገርን አንተን እያከበርን ክብርን ላንተ እየሰጠን እንድንኖር አግዘን። ዛሬ እኔ በዚህ መቆሜ ካንተ ጸጋ እንደሆነ እነዚህ ሰዎች ያውቃሉ። ጌታ ሆይ ይህ ጸጋ ካንተ እንጂ ከኔ አይደለም። የሰጠኸኝ አንተ እንጂ ጌታ ሆይ እኔ ራሴ ያመጣሁት አይደለም። ነገር ግን ሕይወቴን አንተ ታውቃለህ ጌታ ሆይ። እንደሚገባህ ከወንድሞቼ ጋር ሕይወትን እንድኖር ባሪያህንም አግዝ። እግዚአብሔር ሆይ፣ ማናችንም በፊትህ ብቁ እንደሆነን እንኳን ቢሰማን አንተ ታውቀናለህ። የሚገባህን ሕይወት እንድንኖርልህ አግዘን። ክብር ሁሉ ለስምህ ይሁን፣ በጌታ በኢየሱስ ስም አሜን። ጌታ ይባርካችሁ። እንቀመጥ።
ክብር ሁሉ ለጌታ ይሁን። የእግዚአብሔር ስም የተባረከ ይሁን። ከፍቶታል። ጌታ ኢየሱስ ስሙ ይባረክ። ስለመጣልን የሕይወት ቃል፣ የፈውስ ቃል እግዚአብሔር የተባረከ ይሁን። ቃሉን የምንሰማ ብቻ ሳንሆን የምናደርግ ደግሞ እንድንሆን የየዕለት ተዕለት ጸሎታችንና ተግባራችን እንዲሆን እግዚአብሔር ይርዳን። ቢኒን እግዚአብሔር ይባርከው። እግዚአብሔር ይባርክን በለው። እግዚአብሔር ይባርክ፣ እግዚአብሔር ይጨምርልህ፣ እግዚአብሔር ያብዛልህ። ቅድም ደግሞ እህታችን ቤቲን አልባረኩም። እህታችንን ቤቲ፣ እዚህ ያገለገሉትን ቲጂዎችን በሙሉ እግዚአብሔር ይባርካቸው። እግዚአብሔር ይባርካችሁ እንበላቸው። ምን ነው አሳነሳችሁት? ጌታ ይባርካል። እዛ ሚዲያው ጋር በየሳምንቱ የሚገርማችሁ ነገር ሳያቋርጡ እየተጉ፣ አንዳንዴ ሲያስቸግር እየጠገኑ እየሰሩ ያሉ ወንድሞቻችንን ደግሞ እነሱን እግዚአብሔር ይባርካቸው። አታውቁ ይሆናል እንጂ እንደዚህ የተቀመመ ቡና፣ የተቀመመ ሻይ የምትጠጡ እየተጉ ያሉ ዲያቆናት አሉ። ስለ እነሱ ደግሞ እግዚአብሔር ይባርካቸው። ከተጀመረ ላይቀር እኛ ሳናይ ልጆቻችንን ላይ ደግሞ እየታገሉ የሚያገለግሉ ወገኖች አሉ። እነሱን ደግሞ እግዚአብሔር ይባርካቸው። ክብር ለኢየሱስ ይሁን። ጌታ እናመሰግናለን። ወደሚቀጥለው ፕሮግራማችን ከመሄዳችን በፊት፣ ማስታወቂያውን ከመናገሬ በፊት ባለፈው 15 ቀን አንድ የተናገርኩት